በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የሐዋርያት ሲኖዶስ ግጽው ረስጠጅ ማለት ነው። ትእዛዝ 21 ጀምሮ እስከ መጨረሻው። ታማኝ በመሆን ለጌታችን ክርስቶስ ደማቸውን ላፈሰሱ ሃይማኖተኛ ሰማዕታት ሁሉ በሞቱባት ቀን መታሰቢያ ይደረግላቸው። በዳዊት መዝሙር በሌሊትና በቀን ጸሎት ያብዙ፣ በጸሎትም ይዘምሩባት። እግዚአብሔርን ሁልጊዜ አመሰግነዋለሁ፣ ምስጋናውም አዘውትሬ ባፌ ውስጥ ነው ይላልና። ዳግመኛም ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከስኳር ይልቅ ላፌ ጣፈጠኝ ይላል። በዚህም የተነሳ እግዚአብሔርን ከፍ ከፍ ስለማድረግ፣ ስለ ክብሩ፣ ስለ ስጦታው ለማመስገን፣ ወደ እርሱም ስለመለመን፣ ድንቅና ቅዱስ ስለሆነው ስሙ መልካም ስለሆነው ነገር ሁሉ ለጆሮ በሚጥም ዜማ ማንበብ ይገባል። ዳግመኛም በምስጋና ስለመጠመድ፣ ስለመገዛት፣ ኃጢአትን ስለማመንና ለአማኞች የሚገባውን ስለመለመን ይናገራል። ችግር፣ ሐዘንና መከራ ባጋጠማቸው ጊዜ ከጥፋት ያመልጡ ዘንድ ይጸልዩ። በቤተ መቅደስ ለማገልገል ከሕዝብ የተመረጡ ካህናት ሰባት ይሁኑ። ደጎች፣ መልካም የሆኑ፣ ጥበብንና እውቀትን ያስተዋሉ፣ እግዚአብሔርን የሚፈሩና ሥርዓቱን የሚያውቁ ይሁኑ። ስለ ጸሎት የሚናገሩ እነርሱ ናቸውና። እነርሱ ቁርባንን የሚለውጡ፣ ሕዝብን ለሰላምና ለደህንነት የሚያስታርቁ፣ በቅዱስ ወንጌል እንደተነገረው በእውነት የእግዚአብሔር ልጆች ናቸውና የትንቢት መልእክተኞች አስተዋዮች ይሁኑ። በዓለም ሥራ አይታወኩ፣ ሥራቸውና መልእክታቸው ሕጉን ለማወቅ ይሁን እንጂ። መሪ ወይም አለቃ ሕዝብን የሚያዝ በመስቀልም የሚገስጽ ይሁን። የምናዘዝ እንጂ ያለ ፍትሕ የምናስር አይደለንምና። እነርሱ ንጹሖች ሆነው ካህኑ ፍትሕ የሚነፍጋቸው ቢሆን በላዩ ላይ ሌሎች ካህናትን በቅንነት ይሹሙ። ወደ ጳጳስ ወይም ወደ ኤጲስቆጶስ ሊወስዱትና ለፍርድ ሊያቆሙት ቢያቅታቸው ክርስቶስ በደሙ በዋጃቸው በጎች ወይም ምዕመናን ላይ ሕግ እንዲተላለፍ አይተውት። በእግዚአብሔር ላይ የስድብ ቃል እንዳያወጡና ቅዱስ ስሙን እንዳይክዱ አያስቆጧቸው። እግዚአብሔር ስለ እነርሱ በሚያስፈልገው መጠን ይበቀል ዘንድ ምዕመናን ግፍን የሚታገሱ ደጎች ይሁኑ። ሹም በሕዝብ መካከል በፍርድ የማያዳላ ይሁን፣ ፍርዱም የሰለጠነ ፍርድ ይሁን። በሚሰጠው ጉቦ የተነሳ አመፀኛውን ጻድቅ የሚያደርግ ንጹሑንም ችግረኛና ደካማ በመሆኑ ምክንያት የሚያበሳጭ እርሱ የተወገዘና ርጉም ይሁን። ጣዖት አምላኪ ከመባል በስተቀር ሌላ አይበሉት። እንደዚህ የሚያደርገውን ከሹመቱ ይከልክሉት፣ ስለ አመፀኛነቱም ይመስክሩበት። አመፀኛ ከሆነ ጵጵስናው አያስፈራህ። በሰዎች ላይ የሚኩራራና በራሱ የሚታበይ ወደ ሹመት አይቅረብ። ከሌሎች ሰዎች እንደሚበልጥ እንደሚከብርና እንደሚሻል ራሱን የሚያይ የእግዚአብሔርን ሕዝብ በንቀት ዓይን የሚመለከት በሹመት ላይ አይቀመጥ። እርሱ በእግዚአብሔር ዘንድ የተናቀና የተዋረደ በሕይወቱ መልካም መታሰቢያ የሌለው በሞቱም ከእግዚአብሔር ምሕረት የማይደረግለትና ከክህነቱም የተሻረ ነው። ስለ እርሱ እግዚአብሔር በመጽሐፍ የምሰጣትን ጸጋ ከሚመኩ ሰዎች ወደ ሌሎች ሰዎች እመልሳታለሁ ይላል። በየአውራጃው ባሉ ቀሳውስት ላይ በመካከላቸው ሆኖ ጉብኝት የሚያደርግ የሚያዛቸውና የሚገስጻቸው ሊቀ ካህናት ይሹሙ። በእነርሱ ላይ የተሾመ መሆኑን ይወቁ። ነቢዩ ሳሙኤል በኢየሩሳሌም አውራጃ እየተዘዋወረ እንዳዘዛቸውና እንደገሰጻቸው ትእዛዙን ተግባራዊ ያደርጉ ዘንድ አመላቸውን ይወቀው። በጸሎት ጊዜ ንጉሥ የሚቆምበት ቦታ በሰው ሁሉ ፊት ከምዕመናን ጋር ይሁን። ለቁርባን ወደ መሠዊያው ቦታ ይግባ። መቆሚያውም ከሊቃውንትና ከተሾሙ ካህናት ጋር በዚያ ይሁን። ንጉሡ ዳዊትና እርሱን የሚመስሉት ነገሥታት በጸሎት ጊዜ ከሰዎች ሁሉ ይቀድማሉ፣ ወደ ቤተ መቅደስም ይገባሉ። በቤተ መቅደሱ ውስጥም መቆሚያ አላቸው። እግዚአብሔር ዙፋኑን በእውነት ይደግፍለት ዘንድ እግዚአብሔርን በመፍራትና በቸርነቱ እንጂ ንጉሥ በቤተ መቅደስ በራሱ ፈቃድ ለመፈጸም አይደፋፈር። ዘላለማዊ የሆነ መንፈሳዊ ጸጋን እንዲያወርሰውና ዘመኑንም እንዲያረዝመው በዙፋኑ ላይ የሚቀመጡ ልጆችንም እንዳይነሳው ቤተ መቅደስን አይደፋፈር። የተሾሙ ካህናት እንዲያዘዙና እንዲገስጹ ከሰጧቸው ሥልጣን ውጭ አይደፋፈሩ፣ ትእዛዝም አይተላለፉ። የሾሟቸው በሚገባውና ቀጥተኛ በሆነው መንገድ ነው እንጂ ለጠብ በሚሆነውና ኃጢአትንና መቅሰፍትን በሚያመጣው ላይ አይደለም። ለቁርባን የሚሆነውን ኅብስት በተሰራበት ዕለት በመሠዊያው ላይ ያስቀምጡ። በዕለቱ ያቀበሉት እንጂ ለነገ አያሳድሩ አይገባምና፣ ለሌላ ቀን አያስተርፉ። ከእኛ በኋላም እግዚአብሔር እንደሚያሳያችሁ አውቃችሁ እንደዚህ እንድታደርጉ አዘዝናችሁ።
ሐዋርያት በኢየሩሳሌም በጽርሐ ጽዮን ተሰብስበው ሳሉ ለሚሰሟቸውና ለሚከተሏቸው ይህን ሥርዓት ሰሩ። ከአይሁድና ከአሕዛብም ሁሉ በእጃቸው በእግዚአብሔር አመኑ። ጌታችን ኢየሱስ ክርስቶስ በሥራቸው ሁሉ በሰጣቸው ተስፋ መሠረት በ50ኛው ቀን በጽርሐ ጽዮን በላያቸው ላይ የወረደው መንፈስ ቅዱስ ጥበብ ሆኗቸዋልና የሚፈቀደውንም ሁሉ ልብ እንዲሉ አድርጓቸዋልና ዓለሙን ሁሉ ሥርዓት አስያዙት። በሰጣቸው ሥልጣን መሠረት ይረዳቸዋልና ስለ እርሱ ድካም አልተሰማቸውም። እግዚአብሔርን ማወቅንም ልብ አደረጉ። ከእነርሱ በኋላ መጥተው እንዳይነጥቋቸው ከተዘጋጁ ተኩላዎች የተነሳ በእጃቸው አምነው ለሚከተሏቸው ሰዎች ይፈራሉና ከሐዋርያት ጋር የሚመሳሰሉ ሰዎች አሉና በጎችን መስለው ይመጣሉ፣ እነርሱ ግን ነጣቂ ተኩላዎች ናቸው። ጌታችን አስቀድሞ ይህን ነገራቸው። የእውነት መልእክተኛ የሆነው ጳውሎስና ደቀ መዝሙሩ ስልዋኖስ የሶርያን ምድር በዞሩ ጊዜ በሁሉም ሐዋርያት እጅ ያመኑትንና በሌሎችም ያመኑትን አዘዟቸው። ገና ሳይሰባሰቡ የቅዱሳት መጻሕፍትን ትርጉም እያነበቡ ይህን ትእዛዝ ሰጡ። ለሰዎች ለነፍሳቸው የሚጠቅም ነገር ያለበትን ገለጹ። ለቅድስት ቤተ ክርስቲያንም ሕግና ሥርዓትን ሰሩ። ይህንንም ያደረጉት በትሕትናና በየዋህነት ነው። ለሰዎች የተሰወረውን አወጡ። ጌታቸው እንዳደረገው ታምራትን አሳዩ። በእጃቸውም እርሱ እንዳደረገው ሆነ። በየቀኑ ብዙ ሰዎች ወደ እነርሱ ይመጡ ነበር። በእጃቸውም በክርስቶስ ያምኑ ነበር። ከሩቅ አገርም ወደ እነርሱ እየመጡ ቃላቸውን ይሰሙ ነበር። ትእዛዛቸውንና ትምህርታቸውንም በእውነት ይቀበሉ ነበር። ሊቃነ ካህናቱ ኒቆዲሞስና ገማልያል የአይሁድም ሕዝብ ሁሉ በድብቅ ይመጡ ነበር። የተሰወረውን እንደሚያወጡ ተመልክተው ትምህርታቸውንና ትእዛዛቸውን ይቀበሉ ነበር። የአይሁድ ካህናት የሆኑት አንቄ፣ ኤሌዊ፣ ቀዳይ፣ ኔሪ፣ ሃና፣ ቀያፋ እና እስክንድሮስ በሌሊት ይመጡ ነበር። ክርስቶስ እንደሆነ አውቀው ያምኑና ይገዙለትም ነበር። ያስተባበልነው የእውነት መሲህ ነው፣ ነቢያትም የተነበዩለት በእውነት የእግዚአብሔር ልጅ ነው ብለው አመኑ። ነገር ግን አይሁድን ከመፍራት የተነሳ ይህን አልገለጹም። ሐዋርያት ተቀበሏቸው፣ በእነርሱም ተደሰቱ። እንደዚህ እንድታደርጉ አይገባም፣ ከሰዎች የተነሳ አትፍሩ፣ አትፍሯቸውም አሏቸው። ሕይወታችሁን በበደልና በከንቱ አትጨርሱ። የሚገባችሁስ እግዚአብሔርን መፍራት ነው። የምትደብቁት ነገር አይኖራችሁ። አባቶቻችሁ በበደሉት በጌታችን በኢየሱስ ክርስቶስ ደም ከአባቶቻችሁ ጋር በዕዳው ይጠይቋችኋልና በመካከል አብራችሁ አትሞቱ። ነገር ግን በክርስቶስ ብታምኑ ፍጹም ልባችሁን ታጨክኑ ዘንድ ይገባችኋል። ሐዋርያት በሰበኳት ሃይማኖት ታምኑ ዘንድ ወደ እርሱ የምንጠራቸውን ሰዎችንም ሁሉ ትቀበሉ ዘንድ ይገባችኋል። የአይሁድ ካህናት ቃላቸውን ከሰሙ በኋላ በሁሉም ሐዋርያት መካከል በከፍተኛ ድምፅ እንዲህ ብለው ጮኹ። አይሁድ በሰቀሉት በተቀበረውና በሦስተኛው ቀን በተነሳው እኛ በእውነት እናምናለን። እርሱ ጥንት የሌለው ቀዳማዊ አምላክ እንደሆነም እኛ በእውነት እናምናለን። የሰቀሉትንም ይበቀላቸዋል፣ እኛ ግን ከእነርሱ ውጭ ነን። የተሰወረውን ሁሉ ገለጡላቸው፣ በግልጽም አመኑ። በመጽሐፍ እንደተባለው ከጽዮን የወጣውን አዲስ ሕግ እርሱም የተመረጠ ሥርዓት የሆነውንና ለሰዎች ያስተማሩትን ያስተምሯቸውና ልብ እንዲሉ ያደርጓቸው ስለነበር ከሐዋርያት አልተለዩም። ትምህርትን ይሰሙና በሰዎች ሁሉ ፊት ተግባራዊ ያደርጉት ነበር። ሐዋርያት ችግር ባጋጠማቸው ጊዜ ይረዷቸው ነበር። በክርስቶስ ስላመኑም ግርፋትን፣ እስራትን፣ መጎሳቆልን ሁሉ ይታገሱ ነበር። ባገኛቸው መከራ ሁሉ ይደሰቱ ነበር። በጌታችን በክርስቶስ ወደ ማመንም አብዝተው ይሄዱ ነበር። ሐዋርያት ወደ ዓለም ከወጡ በኋላ ለቅድስት ቤተ ክርስቲያን መሪዎች ሆኑ። ከሐዋርያት ትምህርትን የሚወስዱትን ሰዎች ሁሉ ያስተምሩና ያዘዙ ነበር። ከመሞታቸው በፊትም ከእነርሱ በኋላ ያሉትን ያስተምሩ ዘንድ ደቀ መዛሙርትን አዘዙ። ጳውሎስ በአስቄጢ ተናገረ። ያዕቆብም በኢየሩሳሌም ጻፈ። ስምዖን ጴጥሮስ በሮሜ ሀገር፣ ዮሐንስ በኤፌሶን፣ ማርቆስ በእስክንድሪያ፣ እንድርያስ በአፍርጋ፣ ሉቃስ በመቄዶንያና በይሁዳ፣ ቶማስ በህንድ ምድር መጻሕፍቱንና መልእክቱን ተቀብለው በዓለም ያሉ ያውቁ ዘንድ አስተማሩ። ሉቃስ የጻፈው የሐዋርያት ነገር እንዲነበብ በእግዚአብሔር አብያተ ክርስቲያናት ዘንድ ሁሉ ያነቡት ዘንድ መልእክት ላኩ፣ ጻፉ። ሐዋርያትና ነቢያት የብሉይና የሐዲስ ኪዳን መጻሕፍትም እርስ በርሳቸው ይተባበራሉ። ሁላችንም ከምንሰግድለት ከአንዱ እግዚአብሔር ሁሉንም በመንፈስ ቅዱስ ወደ አንድ ጽድቅ ወደ አንድም ቃል ጠሩ። ሐዋርያትም ተልከው ከእነርሱ ሩቅ የሆኑትን አገሮች ሁሉ ወደ እርሱ ጠሩ፣ ሰበኩም። ሐዋርያት ከጌታችን ከኢየሱስ ክርስቶስ ያገኙትን አስተማሩ፣ ተቀበሏቸውም። የእግዚአብሔር ኃይልና ብርታት እያገዛቸውም በሁሉም አገሮችና ብሔሮች እስከ ዓለም ዳርቻ ድረስ ያሉትን ሁሉ አመኑበት። እስከ ዓለም ፍጻሜ ድረስ ከእናንተ ጋር እኖራለሁ ያለውን ቃሉንም አላጠፈባቸውም። ከዚህም ጋር በነቢያት መጻሕፍት ከአይሁድ ጋር ለተጋድሎ ተጉ። ከጠንቋዮች ጋርም በጌታችን በኢየሱስ ክርስቶስ ስም በሚያደርጉት ድንቅ ታምር ተጋደሉ። ስለ እርሱ ችግር ባጋጠማቸው ጊዜ እኛም የፈጠረንን አስቆጥተነዋልና ይህች የደረሰችብን ችግር ታስታርቀናለች ይላሉ። ከእነርሱ መካከል የሰቀሉት አሉ። መከራውን ታግሰው በሰይፍ የተገደሉም አሉ። ብዙ ጊዜ ንብረቱ የተዘረፈበትም አለ። ከገንዘቡ ከልጆቹና ከቤቱ የራቀም አለ። በፍርድ አደባባይ ባሉበት ጊዜ የሚያሰቃዩአቸው ነበር። በክርስቶስ በማመናቸው ምክንያትም እስኪሞቱ ድረስ በፈቃዳቸው ይታገሱ ነበር። ይበዙና ይጨመሩ ነበር። ስብከታቸውም አልተጓደለም። እስከ አራቱም የዓለም ዳርቻ ድረስ ሰዎችን ወደ ሃይማኖት መጥራታቸው አልተጓደለም። በሌሎች አገሮች ያሉ አሕዛብም ሁሉ ክርስቶስን ወደ ማመን የተጠሩበትን ያለ ክርክር ተቀበሉ። ሐዋርያት መስበክ በጀመሩበትና ወደ ሃይማኖት በጠሩበት ጊዜ ይህን ሁሉ አልሰሩም። ሁሉም ከበደልና ከጣዖት አምልኮ ወጥተው የቀናች ሃይማኖትን ለመቀበል ተጉ እንጂ። ለአማልክት የተሰዋንና በክት የሆነውን ከመብላት፣ ደምን ከመጠጣት፣ ለባዕድ አምላክም ከመሳል እንዲታቀቡ ያዝዟቸው ነበር። በክርስቶስ የሚያምኑት በበዙ ጊዜ ከእነርሱ ሰባኪዎችና የምሥራች ነጋሪዎች የሆኑ አሉ። መልካም ምግባርን ለመፈጸምና ሕግን ለማቅናት ሥርዓትና ትእዛዝ ያወጡ ዘንድ ተፈቀደ። በዚያ ጊዜም ሐዋርያት በግሪክ ቋንቋ በጥልሳት የሚባል ቀኖና ሰጧቸው። ንጹሐን መሪዎች፣ ጻድቃንና ደጋጎች የሆኑ የክርስቶስ ሐዋርያት የተባበሩባት ተግባራዊ ያደርጓት ዘንድም ትእዛዝ የሰጡባት ቀኖና ናት። እርሷን የሚተላለፍ ፍርድ ይገባዋል። እኛም የእነርሱን ፈለግ እንከተላለን። ግጹ ሲኖዶስ ተፈጽሟል። ትእዛዝ ሲኖዶስ ይቀጥላል። ረድኤተ እግዚአብሔር አይለየን።